አሁን ደግሞ ተመልካቾች በቀጥታ ወደ ጠየቁት ጥያቄ ነው የምገባው። ለማግባት ሀሳብ አለ?
የማግባት ሀሳብ አለ ወይ የሚለው እንዴት?
እንግዲህ ያው ውድ ተመልካቾቻችን ከሬድዋን ሀያቱ ጋር ደስ የሚል ቆይታ እያደረግን ነው። ጥያቄዎቹ የኔ ብቻ አይደሉም፣ የአብዛኛው ተመልካቾች ሊሆኑ እንደሚችሉ ገምታለሁኝ። ለዛም ነው የነካካኋቸው። አሁን ደግሞ ተመልካቾች በቀጥታ ወደ ጠየቁት ጥያቄ ነው የምገባው። የተመልካቾች ጥያቄ አሉ። እነሱን እንግዲህ ያው አለመመለስ አይቻልም። የተመልካች ጥያቄ ነው፣ አማና ነው። አማና ስለሆነ ግድ ነው እና ቀጥታ ወደ እሱ ነው የምገባው። ከመጀመሪያው ጥያቄ ነው የምጀምረው። ኤም ነኝ እናቴና ፋቂ የሚል ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል። የመጀመሪያው ጥያቄ ለምን ጠፋህ ነው። ያው ብዙ ቪዲዮ አሰራም፣ ስለዚህ ለምን ጠፋህ ነው። ሌላኛው መቼ ነው የምታገባው? ለማግባት ሀሳብ አለህ ወይ? ያው ይሄ እንግዲህ ይህን ጥያቄ የጠየቀው እህት ወይም ወንድም እንዳላገባ እርግጠኛ ነው ማለት ነው። ሶስተኛው አንተ ከሚዲያ ጀርባ ምን አይነት ስራ ትሰራለህ? እንግዲህ ከዛ በተረፈ መልካም እድል የሚል ነው። ጥያቄዎቹን እንደገና አስተጋባላለሁ እንትን ካሉ።
እሺ፣ ለምን ጠፋህ ለሚለው ያው ከዩቲዩብም በተጨማሪ ሌሎች ስራዎችን እሞካክራለሁኝ። ያው ከዛም በተጨማሪ ያው እንግዲህ life እንደምታውቀው ያው ትንሽ ሩጫ የበዛበት ነገር ነው። ከወቅታዊም ሁኔታም አንፃር ትንሽ ጠፍቻለሁ። ያው ትንሽ መጥፋት የጀመርኩት ይሄ ጁንታ በዛ ሰሞን ላይ ነው የጠፋሁት። ቪዲዮ ለመስራት ትንሽ አመቺ እንትን አላገኘሁም ነበረ። ያው ትንሽ ኃላፊነቶችም በዝተውብኝ ነበረ። ከዛ በተጨማሪ ያው ሌሎችንም ስራዎችን እንደዚሁ ስለምሰራ የእነሱም ጫና አለ ማለት ነው።
ምን ትሰራለህ? ከሚዲያ ጀርባ ሌላ የምትሰራው ስራ አለ?
አለ።
ተመልካችም ጥያቄ ነው።
አለ።
የእኛም ጥያቄ ምንድን ነው የምትሰራው?
አለ። አለ፣ እሰራለሁ። እሺ፣ አንድ ከምሰራቸው ስራዎች ውስጥ ያው Islamic ሚዲያዎች ላይ እንደ ሪፖርተርነት፣ እንደ editor ነት፣ እንደዚሁም እንደ ካሜራ ማንነት አንድ የግል ሚዲያዎች ላይ እንቀሳቀሳለሁ። ሀሩን ሚዲያ ላይ እሰራለሁ። ከዛም በተጨማሪ ያው እንደዚሁ የምሰራቸው ስራዎች አሉ ማለት ነው። ሁለተኛ ነገር ደግሞ የማግባት ሀሳብ አለህ ወይ የሚለው እንዴት አይኖረኝ?
መቼ ነው የምታገባው?
በደንብ አለኝ፣ በደንብ አለኝ። መቼ ነው የምታገባው የሚለው እኛ የሰው ልጆች የራሳችን የሆነ ፕሮግራም አለን። ግን ያ ፕሮግራም በአላህ ሱብሓነሁ ወተዓላ እቅድና ፍላጎት ነው የሚሆነው እና ኢንሻአላህ ሀሳቡ አለኝ። ነገራቶች ከተመቻቹልኝ፣ የማስባቸው ነገራቶች ጥሩ ከሄዱልኝ እና like የማስበው ነገር መስመር ከያዘልኝ በኋላ ኢንሻአላህ አገባለሁ ብዬ አስባለሁ።
ሌላኛው ጥያቄ ፎቶ ታበዛለህ እና በተደጋጋሚ ፎቶ ትለጥፋለህ፣ post ታደርጋለህ ፎቶግራፍ። እንግዲህ ይሄ ያንተን ፎቶ ይመስለኛል። ሌላ ከስራ ጋር በተገናኘ የሚለጠፍ፣ በስራ ምክንያት የሚለጠፍ ነገር እሱን አይመስለኝም። ምናልባት ይሄ ከዲን አንፃር የራሱ ኺላፍ አለበት። ቪዲዮ፣ ፎቶግራፍ እንዲህ እንዲህ ምናምን አይቻልም የሚል የራሱ የቻለ አንድ እንትን አለ። አይ ለኸይር ነገር ከሆነ ደግሞ ይቻላል የሚባል ነገር አለ። ዞሮ ዞሮ እኛ ሚዲያው ላይ እስካለን ድረስ ፎቶም ቪዲዮም ግድ ነው። ከዚህ አንርቅም። ነገር ግን ፎቶ ትለጥፋለህ ሲባል ዝም ብሎ ለምሳሌ ያንተን ፎቶ ለጥፈህ ያለምንም እንትን እንደዚህ አይነት ነገር በእርግጥ እኔ አላየሁም። ጥያቄው እንደዛ ሆኜ ስላሰብኩ ግልጽ አይደለም ጥያቄው እና ከዛ angle እስከ ሁለቱም angle አያይዘህ እየው።
ይሄ በፎቶና በቪዲዮ ጉዳይ ያው እንትን ውስጥ አልገባም፣ እንትኔም ስለማይፈቅድ ማለት ነው። ራሱን የቻለ ያው ህግጋቶች ስላሉት ማለት ነው። ከዛ ውጭ ያው የራሴ መብት ነው። በፈለኩበት ሰዓት መብላት፣ በፈለኩበት ሰዓት መተኛት፣ ማንበብ፣ post ማድረግ ይሄ የግሌ እንትን ነው። እኔ ያመንኩበትን ነገር ላይ ማንም ሰው እንደዚህ ለምን አደረክ እንደዛ የሚል ነገር ጥሩ መስሎ አይታይም። ስለዚህ post የማደርጋቸው እንትኖች የራሴ መብቶች ናቸው። እያንዳንዱ ነገር ደግሞ ያው post ሳደርግ ትንሽ ትምህርት ነገሮችን አያይዤ ወይ የሆነ ክስተት ውስጥ ላይ ሁኜ like እንደዛ አይነት ነገራቶች ላይ ነው ብዙ ጊዜ post የማደርገው። ከዛ ውጭ እንግዲህ የራሴ መብት ነው። እንግዲህ በመብትህን ደግሞ አንተ ተጠቅመህ ብዙ ነገሮችን ማድረግ ትችላለህ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል አንድ ወንድማችን ነው። ለምንድን ነው የምጠፋው? ቶሎ ቶሎ አትለቅም ወይ ቪዲዮ የሚለው ነው። ይሄንን already መልሰዋል። Comment ኦችን መልስ፣ ጥያቄ ስትጠይቅ መልስ። Comment የመመለስ ችግር አለ። እንግዲህ በምትሰራቸው ስራ ላይ comment ይሰጣሉ። እነዛን አይነት ነገር ነው። በአዲስ ፕሮግራም ብቅ በል እንጠብቃለን። በአዲስ ፕሮግራም እንደምትመጣ፣ አዳዲስ ፕሮግራም ይዘህ እንድትመጣ እንጠብቃለን የሚል ነው። ከዛ በተጨማሪ ቸርሁን፣ ሰውን ለመርዳት ሞክር፣ አበረታታ፣ ታዳጊዎችን አበረታታ፣ እገዝ የሚለው ነገር አለ። ይህ ጥያቄ እንግዲህ በዋናነት አብዛኛው ሚዲያ ላይ ያሉ ዩቲዩበሮች፣ በተለይ ሙስሊሙ ዩቲዩበሮች በጣም ጥሩ ናቸው። ብዙ ዩቲዩበሮችን ለማግኘት ሞክሬያለሁ እኔ። አሪፍ ናቸው፣ ቆንጆ ናቸው፣ ያላቸው ትብብር ቀናነት ጥሩ ነው። Already አንተ ጋር ያው detail ግንኙነት ስለምናደርግ ነው እንጂ ማለት ነው። እና አንተም በዛ መልኩ ሌሎች ታዳጊዎች እንድታበረታታ፣ ምክንያቱም አንተን እዚህ ደረጃ እንድትደርስ ያደረጉህ ከአንተ በላይ የነበሩ በሰዓቱ ዩቲዩበሮች እና ሚዲያ ላይ ያሉ ሰዎች ናቸው። ስለዚህ አንተ ደግሞ ታች ያሉትን፣ ከታች ያሉትን ዩቲዩበሮች እና የ social media ላይ ያሉትን አውጣቸው፣ አስተዋውቃቸው የሚል ጥያቄ ነው ያለው። እንደ አስተያየትም ጭምር ነው። ከዛ ውጭ በርታ፣ ጎብዝ፣ ጠንክር፣ እንወድሃለን የሚል ነውና።
ለምን ጠፋህ ምናምን ለሚለው ያው ቅድም መልሰናል። ሁለተኛው ደግሞ ምንድን ነበር የሚለው?
Comment ኦች መመለስ አለብን።
Comment ኦች ላይ አሁን እኛ አንደኛ ነገር ይሄ ወደፊትም እናንተ ያው ስለሚያጋጥማችሁ አንደኛ በጣም ይበዛሉ comment ኦች፣ በጣም ይበዛሉ። 1000፣ 2000 comment ኦች ማለት ነው። አይደለም ለመመለስ ለማየት ራሱ ያው በጣም ትደክማላችሁ። ስራ ጫና አለ፣ በዚህ በጣም time ይፈልጋል። So የ2000 ሰው comment እያንዳንዱ መመለስ በጣም ይከብዳል፣ በጣም ማለት ነው። ከዛ ውጭ የማደርገው ነገር ምንድነው? እኔ ያው በጣም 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 serious ጉዳዮች እና በጣም አስፈላጊ comment ኦችን እመልሳለሁ ብዙ ጊዜ ማለት ነው። ከዛ ውጭ እንዳልኳቸው በጣም ነው የሚያደክመው። ያው በዚህ መልኩ ብትረዱ ማለት ነው። እንደውም እኔ ከሌሎች ዩቲዩበሮች comment ን በመመለስ like በማድረግ በጣም እሻላለሁ ብዬ አስባለሁ። ምክንያቱም ጓደኞቼንም ሌሎችንም እንደዚሁ ስለማውቃቸው ትንሽ በመመለስ በጣም እሻላለሁ። እኔ እከታተላለሁ፣ አያለሁ፣ like አደርጋለሁ። መመለስ ያለብኝን ነገራቶች ለመመለስ እሞክራለሁ። ከዛ ውጭ ግን ሌላ ነገር አስቤ አይደለም። በጣም ስለሚበዙና ያው በጣም ትንሽም ስለሚደክመን ነው። ያው በዚህ መልኩ እንትን ይበል። የሶስተኛው ጥያቄ ደግሞ ሌሎችን አበረታታ ነው። ይሄ ትክክል ናችሁ። እኔም ያለፍኩበት መስመር ስለሆነ ማለት ነው። በእርግጥ እኔ ባለፍኩበት እንትን ላይ በጣም የማውቃቸው እንትኖች አልነበሩም። በጣም ነበር ቻሌንጁ፣ በጣም ነበር የሚከብደው ማለት ነው። ስለዚህ ይሄ ትክክለኛ ነገር ነው። ከዚህ በኋላ ያው በደንብ ለማገዝ ኢንሻአላህ።
ሌላኛው ጥያቄ እዚሁ ወንድማችን የጠየቀው ማለት ነው። እኔም ልጋብዝህ፣ በእኔም ቻናል ላይ ቀርበህ አንዳንድ ነገሮችን ብንጠያየቅና ብንጨዋወት ደስ ይለኛል የሚል ነው።
ያው ግብዣ ባህላችን ነው። ይቻላል፣ anytime ይቻላል። ፕሮግራሞችን አመቻችተን ልክ እንደ ዛሬው እንደ ወንድሜ ጀጎል ቲዩብ ማለት ነው። ፕሮግራሞችን አመቻችተን ያው free በምንሆንበት ሰዓት ላይ ይቻላል።
ይቻላል ነው። ፕሮግራሙን adjust አድርገህ መጋበዝ ብቻ የሚጠበቅብህ። አዎ ይሄ ነው ቀናነት። ቅድም ስናወራ የነበረው ይሄንን ነው እኮ። ሌላኛው የመጨረሻው ጥያቄ ምንድነው? ከተመልካቾች የደረሰን ለጎንደር ሙስሊሞች ድምጽ እንሁንላቸው የሚል ነው።
ሰሞኑን በተፈጠረው በጎንደር አክራሪና ጽንፈኛ አሸባሪዎች ማለት ነው በሙስሊም ማህበረሰቡ ላይ፣ በሙስሊም እህት ወንድሞቻችን ላይ የዘር ማጥፋት ስራ እየተሰራ ነው የሚገኘው። እንግዲህ አማራ ክልል በአጠቃላይ ማለት ይቻላል የሙስሊም ጠልነት አምባ ናቸው። ጎንደርንም ጨምሮ ጎጃምንም ጨምሮ እንደዚሁ በጣም ብዙ በርካታ የአማራ ክልል አካባቢ ላይ ለሙስሊሙ ማህበረሰብ መኖር በጣም አስቸጋሪ እየሆኑ የመጡ እንትኖች ናቸው ማለት ነው። እንግዲህ ጎንደር አካባቢ ያሉ ሙስሊም ወንድሞቻችን ንብረታቸው እየተዘረፈ ነው። ንብረቶቻቸው፣ መስጊዶቻቸው፣ ቤቶቻቸው even እስከ መደፈርም ነገሮችን እየሰማን ነው የምንገኘው እና ሙስሊም ስለሆኑ ብቻና ብቻ የዘር ማጥፋት ዘመቻ ተካሂዷል። እስካሁን ባየነው ማለት ነው የአማራ ክልል እንደዚሁም እነዚህ የብሔራዊ ሚዲያዎቻችን የምንላቸው እነ ፋናን ጨምሮ፣ እነ ዋልታን ጨምሮ፣ እነ ኢቢሲን ጨምሮ ነገሩን አድበስብሶ የማለፍ ነገር እየተስተዋለ ነው የሚገኘው። እስካሁን እንግዲህ ከ40 በላይና ከ100 በላይ ሰው እንደሞተ ነው የሚነገረው። Almost ወደ ስድስት መሳጅዶች አካባቢ ላይ እንደተቃጠለ ነው የምንሰማው። ነገር ግን እኛ ሀገር ላይ ነገሮችን አድበስብሶ ጥፋተኛውን አካል በግልጽ ለመንግስት አሳልፎ ከመስጠት ነገሩን እንዳልሆነ አድርገው አሳልፎ የማድበስበስ ነገር ይስተዋላል እና ከዚህ በኋላ እንግዲህ ሙስሊሞች ማለት ነው ልዩነቶቻችን አጥበን አንድ በመሆን like እንደዚህ አይነት ፈተናዎች ተጋርጠውብናል። ነገ ጠዋት እዚሁ እኛም አካባቢ ላይ የማይመጣበት ምክንያት የለምና ስለዚህ ልዩነታችን አንድ እናጥብብ፣ እንዋደድ፣ እንቀራረብ። ከዛ ደግሞ በተጨማሪ እንደራጅ። በጣም ጠንካራ የሆነ መጅሊስ ያስፈልገናል። ከዛ ደግሞ በተጨማሪም በጣም መናበብና በጣም የተማረም ኃይል ከውስጣችን ማውጣት ይጠበቅብናልና ራሳችኑ በራሳችኑ ካላስከበር ማንም መብት ነው እንካይ ውሰድ ብሎ የሚል የለምና መብታችንን ማስከበር፣ ሀገራችንን መጠበቅ አለብን። ዲናችንን እምነታችንን መጠበቅ መቻል አለብን ማለት ነው። ስለዚህ ፍትህ ለጎንደር ሙስሊሞች።
እዚሁ ጋር በተያያዘ እንደ ጥያቄ ሳይሆን ጥያቄዎችን already እያገባደድን ነውና ሰሞኑን በተፈጠረው የጎንደር ችግር ላይ እነሱ ሚዲያ ስላላቸው ሁሌም በሚዲያቸው ያራግቡታል፣ ሚዲያዎቻቸው ይታወቃሉ። እኛ ወደ ሙስሊሙ ስንመጣ ደግሞ ያሉ ሚዲያዎች ቁጥር አናሳ ናቸው፣ ውስን ናቸው። እነዚያኑም በአግባቡ ማህበረሰቡ እየተጠቀመባቸው አይደለም። እነዚህ ሚዲያዎች አብዱራሂም አህመድ unsubscribe አድርጉ ብሎ ነበር ባለፈው ሀሩን ሚዲያ፣ ያው እዛው ስለምሰራ ታውቀዋለህ detail የነበረውን ችግር። ሌሎች ግን በተቃራኒ ያሉ እምነቶች ግን በምን ያክል ሚሊየን በ3 ቀን ውስጥ ከተመሰረተ ሚዲያው በ3 ቀን ውስጥ ነው ሚሊየን የሚገቡት። እና ሙስሊሙ ማህበረሰብ ሚዲያው ላይ ደካማ ነው። አንድ ወደ ሚዲያ አልገባንም። የገባንም ደግሞ አሁን እየገባን ያለንም ደግሞ ወደ ሚዲያው አንተን ጨምሮ ሌሎች ሙስሊም ሚዲያዎች ደግሞ በሚፈለገው ልክ ነገሩን ለሙስሊሙ ማህበረሰብ እየሰራን አይደለም። ይሄ ክፍተት አለብን። ስለዚህ እዚህ ላይ አንድ ተመልካቾች፣ ሙስሊም ተመልካቾች ምን ማድረግ አለባቸው? በተለይ አብዛኛው እህት ወንድሞች የሚገኙት በሳውዲ አረቢያና በሌሎች አካባቢዎች ነው። እነዚህ እህት ወንድሞች ይህን ጦርነት ለቀሰቀሱብን ወገኖች በተዘዋዋሪ ገንዘብ ድጋፍ ያደርጋሉ፣ በተዘዋዋሪ። ስለዚህ ያ ገንዘብ አንደኛ መቅረት መቻል አለበት፣ የምናስተላልፈው እንደ መልእክት ማለት ነው። እንደገና ደግሞ ቪዲዮ የነሱን ሚዲያ አለመከታተል፣ ልክ ሙስሊም ሚዲያዎች የሚሰሩትን ስራ ብናበረታታቸውና ብናወጣቸው ምን ይመስላል? እኛም ደግሞ እንደ ሚዲያ ስንሰራ ይህንን በጣም አጉልተን ማውጣት፣ ድምጻችን ማሰማት፣ ሚዲያው ነው ስራውን እየሰራ ያለው። ከዚህ አንጻር የሚጠበቅብን ነገር እያደረግን ነው ወይ? እንደ ሚዲያ ሬድዋን ሀያቱ ብቻ ሳይሆን አጠቃላይ ሚዲያው በአክቲቪስትም ሆኖ ሙስሊምም ነው የትኛውም ማለት ነው።
ያው እኛ አካባቢ ላይ በጣም ክፍተት አለብን ማለት ይቻላል። Even ያሉንን ሚዲያዎች like ማድረግ፣ share ማድረግ የሚከብደን ትውልዶች ነን አሁን ላይ ማለት ነው። ስለዚህ ሚዲያ ማለት በጣም ከባድ በጣም ከባድ ተጽዕኖ መፍጠሪያ ነው። አለማችን ላይ እንግዲህ እና አልጀዚራ በጣም ከባባድ እንደ ሚዲያ አንድ ራሱን የቻለ መንግስት ነው። መንግስታት ተብሎ ከሚታሰቡ ውስጥ አንደኛው ነገር ሚዲያ ነው። ሁለተኛ ነገር ደግሞ መንግስት ነው። ሶስተኛ ነገር ደግሞ ኢኮኖሚ ነው። ኢኮኖሚ አንተ በጣም የበለጸግክ ከሆንክ እንደ ሀገር ተጽዕኖ መፍጠር ትችላለህ። አራተኛ ነገር ደግሞ ምንድነው? የውትድርና አቅምና capacity በጣም ጠንካራ ከሆነ እንደዚሁም ተጽዕኖ የማሳረፍ እንትን ከባድ ነው ማለት ነው። በሚዲያ ሰዎች በሀሰት ሊገደሉ ይችላሉ። በሚዲያም ደግሞ እንደዚሁ ሀገር ሊገነባ ይችላልና ሚዲያ በዚህ ሰዓት ላይ ለሙስሊሙ ህብረተሰብ በጣም ወሳኝና ወሳኝ ነገር ነው። ስለዚህ ያሉንን ሚዲያዎች በአግባቡ ቢያንስ መጠቀም አለብን። ቢያንስ እኛ ሚዲያዎቻችን የሚለቁትን መልእክት በመመልከት like እና share፣ comment በማድረግ በዚህ በዚህ ማገዝ መቻል አለብን። ወደፊት ደግሞ እነዚህ ሚዲያዎች የጋራ የሆነና መሰረቱ በጣም ጠንካራ የሆነ አንድ ሚዲያ ያስፈልገናል ብዬ አስባለሁ። አሁን ላይ ያሉን ሚዲያዎች እንግዲህ በቤት ኪራይ ምክንያት የሚዘጉ፣ በተመልካች እጦት ምክንያት የሚዘጉ ሚዲያዎች ነው ያሉና ስለዚህ እዚህ ላይ በጣም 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 ከፍተኛ የሆነ ስራ መሰራት አለበት። በምሳሌ ለማስረዳት አንድ መስጊድ ከመስራትና አንድ ሚዲያ ከመገንባት የትኛው ይሻላል ብሎ ከዚህ በፊት ኡስታዝ የምንወደውና የምናከብረው ኡስታዝ አህመዲን ጀበል ያነሳበት ወቅት ነበረ። መስጊድ ከመስራትና አንድ ሚዲያ ከማቋቋም ሚዲያ ብናቋቁም በሚሊዮንና በቢሊዮን የሚቆጠር ለዓለም ሕዝብ መልእክቶቻችንን በቀላሉ ማድረስ እንችላለን ማለት ነው እና ተጽዕኖ እጅግ በጣም ከባድ ነው። የኢራቅ የሳዳም ሁሴን ሀገር ኢራቅ ከዚህ በፊት ካስታወሳችሁ እንደዛ ጠፍታ የቀረችው በሚዲያ በተነገረ በሀሰት ውንጀላ ነው። እነዛ ንጹሐን ሴቶች፣ ህጻናቶች የተደፈሩት ያለቁት ሚዲያ ባመጣው የሀሰት ተጽዕኖ ነው እና የሚዲያ ተጽዕኖ እጅግ በጣም ከባድ ነው። ሚዲያን እኛ ለጥሩ ነገር ማዋል መቻል አለብን። ያሉን ደግሞ ሚዲያዎች share ና like በማድረግ ማገዝ መቻል አለብን። ገንዘቦቻችን ደግሞ ማውጣት መቻል አለብን ማለት ነው። ሚዲያ ሲባል ይሄ ሰው ቅንጦት ነገር ነው የሚመስለው። ቅንጦት ግን ሳይሆን መሰረታዊ ፍላጎቶቻችን ልክ እንደ መብራት፣ ልክ እንደ ውሃ ሙስሊሙ ማህበረሰብ ሚዲያ፣ ጠንካራ ሚዲያ ያስፈልገዋል። ሚዲያ ካለን በቀላሉ መታገል እንችላለን ማለት ነው እና ስለዚህ ለሚዲያ ያለን እንትን መስፋት አለበት ማለት ነው። ይሄ ቴሌቪዥን like የሚባለው እንትን ከተመሰረተ almost ከ90 ዓመት በላይ እየሆነው ነው። ቴሌቪዥን ምናምን ምናምን የሚባለው ከመጣና እኛ አሁን የት ነን? ምን ላይ ነን ነው? ስለዚህ በጣም focus አድርገን መንቀሳቀስ መቻል አለብን።
እናመሰግናለን። እንግዲህ ሌላው ሁለት ጥያቄዎች ናቸው የመጨረሻ የሚኖሩ፣ ከዛ በኋላ የምታመሰግነው አካል ሊኖር ስለሚችል ወደ እሱ ነው የምናልፈው። እና ሬድዋን ለ show ይጨነቃል። Show በጣም ይጨነቃል። ይሄ በግልጽ ተመልካቾች የሙስሊም ባህሪ ነው፣ ሱና ነው። አንድ ሙስሊም በቃ በጣም ጽድት ብሎ ምናምን ነው መኖር ያለበት። ለስራም ትጨነቃለህ፣ ለ show ብቻ ሳይሆን ለስራም ይጨነቃል። አሁን ራሱ stage እዚህ ካሜራ ምናምን ለማድረግ ብዙ ሰዓት ገለህብናል። ተጋባዥ እንግዳ ነህ፣ ግን ይሄ እንደዚህ ቢሆን ይሄ እንደዚህ ቢሆን እያልክ ብዙ እንትን ብለህብናል። እና ከምን አንፃር ነው ይሄ?
አንደኛ ያው ሚዲያዎች ላይ በምንቀርብበት ሰዓት ላይ ከንጽህናችን ጀምሮ በቻልነው አቅም ያው ተጠንቅቀን ብንቀርብ እንደ ሙስሊም አላህ ቆንጆ ነው፣ ቆንጆችን ይወዳል። አላህ ደግሞ እንትኖችን አሳማሪዎችን ይወዳል። ይሄ የንጽህና የመጠበቅ ጉዳይ ተስተካክሎና ለሰዎች ቆንጆ ሆኖ መታየቱ አንድ ኢስላም የሚያዘን ነገር ስለሆነ ከዛ አንፃር ነው። ተመልካቾችም እኮ ጥሩ ነገር ነው አይደል የሚፈልጉት። ዝም ብሎ ዘረክረክ ምናምን ብሎ የሚመጣ ሰው ብዙም እንትን አይሉም። ነገር ግን እኔ like እንደዛ ነኝ እያልኩ ሳይሆን ትንሽ ባለኝ ነገር ለመሞከር ለማድረግ እጥራለሁ።